ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤችኤም ቴሌቪዥን ተመልካቾቻችን፣ ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን መበተን ነው በሚል ርዕስ የህወሓት ማዕከላዊ ኮሚቴ ጥቅምት 4 2012 ዓ.ም ያወጣው መግለጫ። ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን መበተን ነው። አንድ ፓርቲ ለመሆን የሚያስችል መነሻና ምክንያት በሌለበት ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን የሚበትን ተግባር ነው። ህወሓት በእንዲህ ያለ ሀገርን የመበተን ተግባር ውስጥ ገብቶ ሊንቦጫረቅ እንደማይፈልግ ሊታወቅ ይገባል። ህወሓትና የትግራይ ህዝብ ምርጫ በወቅቱ እንዲካሄድ በተደጋጋሚ አቋማቸውን እየገለጹ ቆይተዋል። ይሁን እንጂ ምርጫው ለመካሄድ የሚያስችል ምንም አይነት ዝግጅት እየተደረገ አይደለም። በቂ ዝግጅት አላደረግንም ተብሎ ምርጫውን ለማራዘም የሚደረገው ጥረት ፈጽሞ ተቀባይነት የለውም። የህወሓት ማዕከላዊ ኮሚቴ መግለጫ። የህወሓት ማዕከላዊ ኮሚቴ ከመስከረም 26 እስከ ጥቅምት 2 2012 ዓ.ም ድረስ ለተከታታይ 7 ቀናት ባካሄደው መደበኛ ስብሰባ በ2011 ዓ.ም ተይዘው የነበሩ የልማትና የመልካም አስተዳደር እቅዶች፣ ድርጅታዊና ፖለቲካዊ ስራዎች፣ በተለይ ደግሞ በአዲሱ የፖለቲካ መድረክ የትግራይ ህዝብን ህልውና፣ ደህንነትና ዋስትና ለማስጠበቅ የተካሄደው ሁለንተናዊ የመመከት ትግል እና ይህንን መሰረት በማድረግ የተሰሩ ስራዎች በዝርዝር ገምግሟል። በዚህ ልዩ የትግል ምዕራፍ የታዩ ጥንካሬዎችን እና ጉድለቶችን በመገምገም ሊወሰድ የሚችል ትምህርት በመለየት በዚህ ዓመት ሊሰሩ የሚገባቸው ልማታዊና ፖለቲካዊ እቅዶችንም አጽድቋል። በተጨማሪም አሁን ያለው ተጨባጭ ሀገራዊ ሁኔታዎችን እና እድገቶችን በመገምገም በቀጣይ ለሚኖረው ትግል መሰረት ያደረገ የመመከትና ደህንነትን የማረጋገጥ አቅጣጫዎችንና እቅዶችን በዝርዝር ተወያይቶ በዚህ ዓመት ሊኖር የሚችለውን ሁለንተናዊ ትግል ወደ ላቀ ደረጃ ለማሸጋገር የሚያስችሉ ውሳኔዎችን በማሳለፍ ስብሰባውን አጠናቋል። ባለፈው ዓመት ተይዞ የነበሩ የልማት፣ የመልካም አስተዳደር እና የሰላም እቅዶችን በቀጣይነት ለማስፋትና ለማጎልበት የሚያስችል ዘርፈ ብዙ ጥረት እየተካሄደ ቆይቷል። ከጀመርነው የጸረ ድህነት ትግል ለአፍታም ሳንዘነጋ በዋነኛው አጀንዳችን ላይ ለመረባረብ የሚያስችል አቅጣጫ ይዘን ሰፊ ርብርብ ስናደርግ ቆይተናል። በህዝባችንም የተደራጀ ትግልና እንቅስቃሴ ከትክክለኛ መንገዳችን ሳንወጣ በልማት እቅዶቻችን ላይ ከፍተኛ ትኩረት በማድረግ ስንሰራ ቆይተናል። የሁሉም ዘመቻዎቻችን እና ርብርቦቻችን ትኩረት የህዝባችን ደህንነትና ህልውናን ከማስጠበቅ አንጻር እየቃኘንና ቅድሚያ ሰጥተን የሁሉም ነገር ማጠንጠኛና ልማትና የህዝባችንን ተጠቃሚነት ማረጋገጥ መሆኑን በማመን ሁሉም ነገር ትተው ከነአካቴ ወደ ጥፋት በገቡና ይባስ ብለው እኛንም ጎትተው ከመንገዳችን ሊያስወጡን በሚጥሩ ኃይሎች ሳንደናገር ስራችንን ማዕከል አድርገን ከፍተኛ ርብርብ ስናደርግ ቆይተናል። ልማታዊ ዲሞክራሲያዊ መስመራችንን ጠብቀን የህዝባችንን ተጠቃሚነት ለማረጋገጥ በተለይ ደግሞ የወጣቶችንና የሴቶችን ተጠቃሚነት ለማስፋት የሚያግዙ ተግባሮች በትግራይ እንዲከናወኑ ስናደርግ ቆይተናል። ህዝባችን በየጊዜው የሚያነሳቸውን የመልካም አስተዳደር ጥያቄዎች ለመፍታት ጥረት እየተደረገ ነው። በመልካም አስተዳደር መሰረታዊ ለውጥ ለማምጣት የቆዩ ችግሮችን ፈተን የህዝባችንን ፍላጎቶች ለመመለስ የቀበሌ መዋቅር ለማስተካከል የተጀመረው የሪፎርም ስራ ተስፋ በሚሰጥ ደረጃ ወደ ተግባር ገብቷል። ስፋትና ጥልቀት ባለው ሁኔታ ሲደረግ የነበረው የወረዳ ሪፎርም ጥናትም ህዝባችንን ልማትና ውጤታማ አገልግሎት እንዲያገኝ በሚያስችል መልኩ በዚህ ዓመት በከፍተኛ ትኩረት ለመፈጸም እንቅስቃሴ እየተደረገ ቆይቷል። ይህ በቀጣይ ለሚኖሩን ስራዎች እንደ አንድ ጥልቅ መነሻ ሆኖ ተጨባጭ ለውጥ ለማምጣት ያግዛል። ይሁን እንጂ በልማት ስራዎቻችን በሚፈለገው መጠንና ስፋት በሚጠበቀው መጠን ውጤት ያላስመዘገብንባቸው ሁኔታዎች አሉ። በዋናነት በመልካም አስተዳደር ጉዳይ አሁንም ችግሮቻችን ሰፊ መሆናቸውን አይተናል። እየተጠራቀሙ በመጡ ችግሮች ሳቢያና በማስፈጸም አቅማችን ጉድለት ምክንያት ያልፈታናቸው የልማትና የመልካም አስተዳደር ችግሮች እንዳሉ እንገነዘባለን። በተለይም በወጣቶችና ሴቶች ተጠቃሚነት ላይ አሁንም ሰፊ ችግር እንዳለ፣ በገጠርም በከተማም እየታየ ያለው የመሬት አስተዳደር ችግር፣ አገልግሎቱን በመስጠት ዙሪያ ያለው ችግርና መንገላታት፣ ለልማት ምቹ ሁኔታ በመፍጠር ዙሪያ ያሉ መዘግየቶችና እንቅፋቶች እንዲሁም ሌሎች ተዛማጅ ችግሮች የህወሓት ማዕከላዊ ኮሚቴ በዝርዝር የተመለከታቸው ጉዳዮች ናቸው። በመሆኑም እነዚህ ችግሮች በዚህ ዓመት በጊዜ የለም መንፈስ እንዲፈቱ ከፍተኛ ጥረትና ርብርብ ማድረግ እንደሚያስፈልግ ተመልክተናል። የልማት ስራችን የሁሉም ቋጠሮ መሆኑን በመገንዘብ ለዘላቂ ህልውናችንና ደህንነታችን መረጋገጥ ባለው ትርጉም ተገንዝበን በላቀ ቁርጠኝነትና ወኔ ልንዘምትና ልንገሰግስ ይገባል። ከዚህ የልማት እንቅስቃሴ የወጣቶችንና የሴቶችን ተጠቃሚነት ለማረጋገጥ የላቀ ርብርብ ያደርጋል ብቻ ሳይሆን የእንቅስቃሴው አካል ይሆናል። ከዚህም አልፎ በእያንዳንዱ አካባቢ ያለው ጸጋ ግምት ውስጥ ያስገባ የልማት አደረጃጀትና ስምሪት እንዲደረግ እና በዚሁ ላይ የሚመሰረት በገጠርም ይሁን በከተማ ወደ አዲስ የልማት እንቅስቃሴ የሚያስገቡ አቅጣጫዎችንም የህወሓት ማዕከላዊ ኮሚቴ ለይቷል። የተጀመረው የቀበሌና የወረዳ ሪፎርም ስራ ተጠናክሮ ወደ ተግባር እንዲገባና በመልካም አስተዳደር መሰረታዊ ለውጥ እንዲመጣ እንቅስቃሴ እንዲደረግ የህወሓት ማዕከላዊ ኮሚቴ አቅጣጫዎችን ለይቶ አስቀምጧል። የተከበርክ የትግራይ ህዝብ፣ ባለፈው ዓመት በአንድ በኩል ጸረ ድህነት ትግል በማካሄድ በሌላ በኩል ደግሞ የትምክህት ኃይሎች በመመከት ላይ ቆይተናል። የትግራይ ህዝብንና ህወሓትን ለማንበርከክ ከሁሉም አቅጣጫዎች ሲያጋጥመን የቆዩ ፈተና ቀላል አልነበረም። እንደፈለግነው እንዳንሆን ማለፊያ የከለከሉን እና የጎን ውጋት የሆኑብን ያሉት የትግራይ ህዝብና ህወሓት ናቸው ብለው ማለቂያ የሌለ ሴራና በደል ለመፈጸም ያልሞከሩት ጸረ ህዝብ ተግባር አልነበረም። ይሁን እንጂ ምኞታቸውንና ዓላማቸውን ስለተገነዘብን በትክክል መንገድ ያደረግነው ፍትሐዊ የትግልና የመመከት ተግባር የጠላቶቻችንን ምኞትና ህልም አምክነን ወደፊት እየተራመድን እንገኛለን። በህዝባችን ጽኑ አንድነትና ስምረት፣ በበሳል ንቃትና ምክንያታዊ ትግል በማይነጥፍ ወኔ የተሳካ የመመከት ተግባር ስናከናውን ቆይተናል። ይህ ከትግራይ ህዝብ ጥረትና ትዕግስት ውጪ እንደማይሳካ እሙን ነበረ። ያለፈው የሩቅና የቅርብ ታሪክህን እንደሚያሳየው ከትግልህና ከጥረትህ ውጪ መብትህንና ጥቅምህን ለማስከበር ፍቃድ የሚሰጥ አካል አልነበረም፣ አሁንም አይኖርም። ሁል ጊዜ ለፍትህና ለእኩልነት እንደቆምክ ትክክለኛ መስመርህንና ዓላማህን ይዘህ በጽናት እየታገልክ በሁሉም የትግል ምዕራፎች ያጋጠሙህን መሰናክሎችንና እንቅፋቶችን እያጠራረክ በመጓዝ ላይ ትገኛለህ። ወደፊትም ብቸኛው መንገድ ይህና ይህ ብቻ ነው። በዚህ እልህ አስጨራሽ የትግል ምዕራፍ ያካሄድከው ወደር የለሽ የመመከት ተግባር በአጠቃላይ የትግራይ ህዝብ በተለይም ደግሞ የትግራይ ወጣቶች፣ ምሁራንና ሴቶች ለፈጸማችሁትና እየፈጸማችሁት ላላችሁት ትግል የህወሓት ማዕከላዊ ኮሚቴ የተሰማውን ክብርና ኩራት በዚህ አጋጣሚ ሊገልጽላችሁ ይወዳል። የተከበርክ የትግራይ ህዝብ፣ አሁንም ቢሆን ሁኔታዎች እየከበዱና እየባሱ በመምጣታቸው ደህንነትህና ህልውናን ለማስጠበቅ የምታደርገው ትግል ይበልጥ አጠናክረህ ልትቀጥልበት ይገባል። ሁሉም ህዝብ ሊገነዘበው የሚገባ ሀቅ ሊገጥመን የሚችለው ፈተና እና ፈተናውን ለመሻገር የሚጠይቀን ትግልና ጥረት እጅግ እየከበደ ሊመጣ ይችላል። ወደፊት መራመድ ሲያቅታቸው በራሳቸው ድክመትና ጸረ ህዝብ ተግባራቸው ፈተና ሲበዛባቸው ወደ ሌላ ነገር እየለጠፉ እያደናገሩ እድሜያቸውን ለማራዘም ጥረት ማድረጋቸው አይቀርም። አንድነትህንና ጽናትህን ለማደፍረስ በውስጣችን የሚታዩ ችግሮቻችን እንደ አንድ እድል ለመጠቀም እየሰሩ ይገኛሉ። አልፎ አልፎ የሚታየውን ከባባዊነትም ይሁን በሃይማኖት ስም በመካከል ልዩነት ለመፍጠር ያላለሰለሰ ተግባር እየፈጸሙ ይገኛሉ። ይህንን ለማስፈጸም ታስቦ የሚላከው ባንዳ ቀላል ግምት የሚሰጠው አይደለም። ይህ እንደሚሆን ተገንዝበ እንደ ወትሮ አንድነትህን አጠናክረ በአንድ ላይ ሆነ ለላቀ ትግል ተዘጋጅ። የምንጊዜም ዋስትና እና የድል አድራጊነት ሚስጥር አንድነትህና አንድነትህ መስመርህና ጽናት ነው። የትግራይ ወጣቶች፣ ሴቶች፣ ባለሀብቶች እና ምሁራን አሁንም እንደ ቀድሞ በአንድነት ጸንታችሁ ሊኖረን ለሚችለው ትግል በላቀ ደረጃ ልትዘጋጅ ይገባል። መላው የድርጅታችን አባላትና አመራሮች የላቀ ጽናትና ተነሳሽነት የሚጠይቀውን ትግል ህዝባችንን ይዘን ወደ ዘላቂ ድል ለመገስገስ መሪ ሚናችሁን ልትፈጽሙ ይገባል። ከዚህ ባለፈ የትግራይ ህዝብ ህልውናና ደህንነትን ለማረጋገጥ በሚደረገው ትግል የነበረውን የትግል አቅሞች ሁሉ ለማንቀሳቀስ ይሰራል። በትግራይ ውስጥ ካሉ ፖለቲካዊ ድርጅቶችና ሲቪክ ማህበራትን በጋራ ለመስራት ህወሓት የተለየ ትኩረት ሰጥቶ እንደሚሰራ ሊያረጋግጥላችሁ ይወዳል። የተከበርክ የትግራይ ህዝብ፣ የህወሓት ማዕከላዊ ኮሚቴ በስፋት ካያቸው መሰረታዊ ጉዳዮች አንዱ በሀገራችን እየታየ ያለው ፈጣን አደጋና ወደፊትም ሊኖረው የሚችል አጠቃላይ ሁኔታ የሚመለከት ነው። በአሁኑ ወቅት በሀገራችን ከጊዜ ወደ ጊዜ ችግሮች እየተበራከቱ፣ ጥፋቶች በጥፋት ላይ እየተደራረቡ፣ የጥፋቱ ስፋትና መጠን በየቀኑ እየጨመረ ወደ ከፋ ሀገር የመበተን ደረጃ እየደረሰ ነው።
አደጋው ወደ ከፋ ደረጃ እንዲሄድ እያደረገ ያለው አንዱ ምክንያት የፓርቲ ውህድ ለመፈጸም እየተደረገ ያለው የችኮላ እንቅስቃሴ ነው። የፓርቲ ውህድ ጥያቄ በኢህአዴግ ውስጥ በተለያየ ጊዜያት እየተነሳ የቆየና ይህንን ለማድረግ ደግሞ ሊሟሉ የሚገባቸው መሰረታዊ ጉዳዮች እንዲታዩና በጥናት ላይ በመመስረት እንዲመለሱ መግባባት ላይ የተደረሰበት ጉዳይ ነው። ህወሓትም ቢሆን በመሰረተ ሀሳብ ደረጃ የተለየ እምነት አልነበረውም። ሆኖም ግን ይህን ለማድረግ በሁሉም መሰረታዊ የመስመር ጥያቄዎች፣ ፕሮግራም፣ ስትራቴጂ ወደ አንድ የሚያስተሳስር አመለካከትና እምነት በሁሉም እህት ድርጅቶች ሲፈጠር ብቻ ነው መተግበር የሚችለው። አንድ ሊደረግ የሚችለው የጋራ የአመለካከትና የተግባር አንድነት በሌለበት ወቅት አንድ ድርጅት እንደ ድርጅት መጠን ህልውና ሊኖረው አይችልም። ከውህደት በፊት የሚያዋህድ አመለካከትና እምነት መለየት አለብን። ኢህአዴግን እና ሀገርን እየበተኑ ካሉት የተገዙ ደባል አመለካከቶች የሚለይ መስመርና አጥር በጠራ መልኩ ሳይለይና ሳይቀመጥ ውህደትን ማሰብ አይቻልም። በደፈረሰ አመለካከትና በአንድነት ሊሰምሩ በማይችሉ እሳትንና ጭድን አስተሳሰቦችን በተሸከመ ኢህአዴግ አይደለም ውህድ ቀርቶ በግንባርነት ለመቀጠል የማይቻል የተበተነ ድርጅት ነው አሁን ያለው። እንደዚህ ያለ የተበተነ ድርጅት ወደ አንድ ፓርቲ ውህድ ይመጣል ብሎ ማሰብ በራሱ ድርጅቱን ከመበተን አልፎ ሀገርን የሚበትን ተግባር ነው ሊሆን የሚችለው። ከዚህም አልፎ በቅርቡ ከግንባሩ እምነትና መተዳደሪያ ደንብ ውጪ የፓርቲ ውህድ ለመፈጸም እየተደረገ ያለው ሩጫ ችግሩ እንዲባባስ የሚያደርግ ጸረ ዲሞክራሲያዊ አካሄድ እየሰፋ መምጣቱን የማያሳይ ነው። የቅርጹ ውህደት ብቻ ሳይሆን በይዘትና በያዘው ፕሮግራሙ በመሰረቱ የተለወጠ አዲስ ፓርቲ ለመመስረት ነው ጥረት እየተደረገ ያለው። ይህ ሲሆን የኢትዮጵያ ሕዝቦች ኢህአዴግ ለያዘው ፕሮግራም መሰረት አድርገው የሰጡት ሀገርን የመምራት ስልጣን ያከትማል ማለት ነው። ሀገርን ለመምራት ኃላፊነት ያልተሰጠው አዲስ ፓርቲ እንዲመሰረት ነው እየተደረገ ያለው። እንዲህ ያለ አዲስ ፓርቲ በሀገራችን ፖለቲካዊ ድርጅቶች የምዝገባ ሕግ ያላለፈ፣ በህዝቦች ፈቃደኝነት በስልጣን ላይ ለመቆየትም ሆነ ስልጣን ለመያዝ ለመወዳደር የማይችል ህገወጥ ድርጅት ነው የሚሆነው። በመሆኑም በውህደት ስም በፍጹም ጸረ ዲሞክራሲያዊ መንገድ አዲስ አህዳዊ ድርጅት ሊመሰረት አይገባም። በሁሉም መለኪያዎች አንድ ፓርቲ ለመሆን የሚያስችል መነሻና ምክንያት በሌለበት ኢህአዴግን አፍርሶ ሌላ ፓርቲ ለማቋቋም ማሰብ ሀገርን የሚበትን ተግባር ነው። ስለዚህ ኢህአዴግ እንደ ግንባር ተደራጅቶ ችግሮችን በትግል እየፈታ ሀገር ሊመራ ይገባል። ከጊዜ አንጻርም ይህ ሊቆይ የሚገባ ጉዳይ ነው። አጋር ድርጅቶችም በውህደት ስም እየተደረገ ያለው እንቅስቃሴ ህልውናችሁን የሚያጠፋ መሆኑን ልትገነዘቡ ይገባል። ይሁን እንጂ አጋር ድርጅቶች ወደ ኢህአዴግ በሙሉ አባልነት ገብታችሁ በጋራ ትግልና ጥረት ሀገርን የሚያድን ተግባር ልትፈጽሙ እንደሚገባ ህወሓት በጽናት ያምናል። ከዚህ ውጪ ህወሓት በእንደዚህ ያለ ሀገርን የሚበትን ተግባር ውስጥ ገብቶ ሊንቦጫረቅ እንደማይፈልግ ሊታወቅ ይገባል። መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በውህደት ስም ኢህአዴግን ለማፍረስ የሚደረገው እንቅስቃሴ ኃላፊነት በተሞላበት ተገቢውን ትግል እንድታደርጉ ህወሓት ጥሪውን ያቀርብላችኋል። የተከበራችሁ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች፣ ህገ መንግስታችንና ህብረ ብሔራዊ ፌዴራላዊ ስርዓቶቻችን የሚሸረሽሩና የሚጥሱ ተግባራት በየቀኑ ማየት የተለመደ ተግባር ሆኗል። በዚህ ወቅት የትምክህት ኃይሎች በአመለካከትና በተግባራዊ እንቅስቃሴ ጉልበት ፈጥረው ሀገርን የሚያምሱበት ሁኔታ ተፈጥሯል። ብዙ የሀገራችን አካባቢዎች የሰላም እጦት እየተስፋፋ፣ በዚሁም ምክንያት ከጊዜ ወደ ጊዜ መንግስት የማይቆጣጠራቸው አካባቢዎች እየተበራከቱ ይገኛሉ። ለመብቱና ለማንነቱ ለታገለ ህዝብ በርካታ ግፍና በደል የሚፈጸምበት፣ ዜጎች በእርጋታ የማይኖሩበት፣ በማንነታቸው ምክንያት በዜጎች ላይ ግፍ የሚፈጸምበት፣ ለህይወታቸውና ንብረታቸው ዋስትና ያጡበት፣ በዚች ሀገር ታሪክ ታይቶ የማይታወቅ ህውከትና መፈናቀል የተበራከተበት፣ መንግስት የዜጎች ሰላምና ደህንነት ለመጠበቅ እየተቸገረ የመጣበት፣ ከዚህ አልፎም የሀገሪቱ የመከላከያ ከፍተኛ አመራሮች እና የአማራ ክልል አመራሮች እስከ መገደል ተግባር የተፈጸመበት፣ ሌላ ቀርቶ የእነዚህ ምርጥ ጀነራሎች እና መሪዎች ግድያ እንኳን በአግባቡ በማጣራት ለህዝብ ግልጽ ለማድረግ የማይቻልበት፣ የህግ የበላይነት እየተጣሰ የዜጎች ህይወት መጥፋትና መፈናቀል ማዳን የማይችል መንግስትና ስርዓት ወደ መሆን ተሸጋግሯል ማለት ብቻ ሳይሆን ይህንን ለማስቆምና ለመግታትም ዋና ተግባር ያደረገና ቁርጠኝነትም የሌለው ሆኗል። የህዝብ መሰረታዊ ጥያቄዎችን ወደ ጎን በመተው ሌላ ጉዳይ ላይ በማተኮር የሀገሪቱን ኢኮኖሚ እየተዳከመ ወደ ከፍተኛ ድቀትና ማሽቆልቆል እየገባን ነው። የሀገሪቱ ልማት የሚመራውና የሚደግፈው አጥቶ ልማታዊ አቅሞች እየመከነ፣ ስራ አጥነት እየተባባሰ፣ የህዝብ ኑሮ ውድነት ከጊዜ ወደ ጊዜ ሰማይ የሚሰቀልበት ሁኔታ ተፈጥሯል። በዚህ ምክንያት ችግር በችግር ችግር እየተመሰቃቀለና እየተደራረበበት በመሄድ ላይ ይገኛል። የህዝባችንን ዋስትና የሆነውን ህገ መንግስታችንንና ህብረ ብሔራዊ ፌዴራል ስርዓታችንን በማፍረስ አህዳዊ ስርዓትን መልሶ ለመትከል እየሰራ ያለውና በዋናነት ይህንን አደጋና ጥፋት እየፈጠረና እየመራ የሚገኘው የትምክህተኛ ኃይልና በዙሪያው የተሰባሰበው ጸረ ህዝብ ኃይል ነው። በውስጣቸው ያለውን ድክመትና ጸረ ህዝብ ተግባር ከመፍታትና ከማጥራት ይልቅ የሁሉም ችግር ሶስተኛ ወገን አለው የሚል የቆየ ዘፈን ሲደጋግሙ እየታየ ነው። ለአማራ ህዝብ የማይመለከተውና ያልተገባ ምስል እያስያዙና ትምክህተኛ ተብለሃል እያሉ በዚህ ተሸፋፍነው በህዝቦች መካከል የቆየውን ዝምድናና ወንድማማችነትን ለማደፍረስ እየጣሩ ይገኛሉ። የአማራ ህዝብ ትምክህተኞችን ታግሎ በእኩልነት የሚኖርባት አዲስቷ ዲሞክራሲያዊ ኢትዮጵያ እንድትመሰረት የማይተካ ሚና የተጫወተው ህዝብ ነው። የትግራይና የአማራ ህዝቦች በጋራ ትግላቸው ትምክህተኛውን አሸንፈዋል። ለወደፊትም ቢሆን እነዚህ ህዝብ ለህዝብ አጋጭተው እንዲባላ በማድረግ መኖር የሚፈልጉና ኃላፊነታቸውን ትተው ለጥፋት የተሰማሩ ኃይሎች በተደራጀ መንገድ ሊታገልላቸው ይገባል። መላው የሀገራችን ብሔር ብሔረሰቦችና ህዝቦችም ህብረ ብሔራዊ ፌዴራላዊ ስርዓቶቻችን ለማዳን በሚደረገው ወሳኝ ትግል ከማንኛውም ጊዜ በላይ ሀገራችንን ለማዳን ሊረባረብ ይገባል። ህብረ ብሔራዊ ፌዴራላዊ ኃይሎች የጀመራችሁትን ትግልና ሰፊ ትብብር በመድረኮች አማራጭ የሌለው መሆኑን ተገንዝባችሁ ትግላችሁን አጠናክራችሁ ልትቀጥሉበት ይገባል። ህወሓትም የተጀመረውን ትግል ወደ ላቀ ደረጃ ለማሸጋገር የሚቻለውን ሁሉ እንደሚያደርግ ሊያረጋግጥላችሁ ይወዳል። በዚህ አጋጣሚ ህገ መንግስት ሰላምና የህዝቦችንና ሀገርን ደህንነት በመጠበቅ የላቀ ኃላፊነት ያለብህ የሀገር መከላከያ ሰራዊት ሀገራችን እያጋጠማት ያለውን አደጋ በሚገባ ተገንዝበ ከጥፋት ለማዳን እያደረገው ያለው ርብርብ ለዚች ልዩ ታሪክና ክብር ያላት ሀገር ሉዓላዊነቷንና ሰላሟን በመጠበቅ ረገድ ዛሬም እንደ ወትሮ በላቀ ደረጃ ህዝባዊ ኃላፊነትን፣ ተቋማዊ አንድነትን አጠናክረ በምታደርገው ሁለንተናዊ እንቅስቃሴም የትግራይ ህዝብና ህወሓት ከጎኑ ሆነው አስፈላጊውን ሁሉ እንደሚፈጽሙ ልናረጋግጥልህ እንወዳለን። በህገ መንግስቱ መሰረት ስድስተኛው አገር አቀፍና ክልላዊ ምርጫ በያዝነው ዓመት የግድ መካሄድ ያለበት ነው። በመሆኑም ህወሓትና የትግራይ ህዝብ ምርጫው በወቅቱ እንዲካሄድ በተደጋጋሚ አቋማቸውን እየገለጹ ቆይተዋል። ይሁን እንጂ ምርጫውን ለማካሄድ የሚያስችል ምንም አይነት ዝግጅት እየተደረገ አይደለም። በቂ ዝግጅት አላደረግንም ተብሎ ምርጫውን ለማራዘም የሚደረገው ጥረት ፈጽሞ ተቀባይነት ሊኖረው አይችልም። በሀገራችን ያሉ ተፎካካሪ ፓርቲዎች ነፃ የመወዳደር እድል አግኝተው ህዝቡ በነፃ ፍላጎቱን የሚመርጠውን መንግስት ወደ ስልጣን እንዲመጣ በህዝቡ ፍጹም ፍቃድ በስልጣን ላይ እንዲቆይ የሚያደርግ ህገ መንግስታዊ መብት በጥብቅ መከበር አለበት። ይህ የማይሆንበት ወቅት በመላው የሀገራችን ህዝቦች መብታችሁንና ህገ መንግስታዊ ስልጣናችሁን አደጋ ላይ እየጣለ መሆኑን አውቃችሁ የላቀ ትግል ልታደርጉ በሚጠይቅ አስገዳጅ ጊዜ ላይ እንገኛለን። ተከበርክ የኤርትራ ህዝብ፣ የትግራይና የኤርትራ ህዝብ ለጋራ መብቱና ጥቅም በጋራ የታገሉ ወንድማማቾች ህዝቦች ናቸው። የነበረውና አሁንም ያለው ዝምድናና መደጋገፍ ወደ ዘላቂ አስተማማኝ ደረጃ ለማድረስ ባለፈው ዓመት የተጀመረው የሰላም ጭላንጭል በዚህ ዓመትም ተጠናክሮ ሊቀጥል ይገባል። በጋራ ለዘላቂ ሰላም ተደጋግፈን ልንሰራ ይገባል። የጀመርነውን አዲስ እፎይታና ሰላም ዋስትና ያለው እንዲሆንም የሁለቱም ህዝቦች ትስስርና ግንኙነት እንዲጠናከር መስራት አለብን። የትግራይ ህዝብና ህወሓትም ይህንን ለማጠናከር ከተነሱ የሚፈለገውን ሁሉ እንደሚፈጽም ደጋግመን ልናረጋግጥልህ እንወዳለን። የማንሻገረው ፈተና አይኖርም። ዘላለማዊ ክብርና ሞገስ ለሰማዕቶቻችን። የህወሓት ማዕከላዊ ኮሚቴ ጥቅምት 4 2012 ዓ.ም መቀሌ።